ንገሪያቸው ስለ ልጁ። እኔ በቃ እንደዚህ እንደዚህ ያለሽ ነግሬሻለሁ። ንገሪያ አንቺ ስለምታውቂው ነገር
ለምንድን ነው ቆይ የማትናገሪው? እኔና አንቺ የምናውቀው እስካሁን ድረስ ራሱ እንዴት እንዳልተናገርሽ።
ቤተሰቦችሽን፣ የአንቺን ቤተሰቦች ብዙ ነገር ደብቀሻቸዋል። ያንን ነገር እንደ ግሌ ስልሽ ይሄን ያህል ድብቅ ሰው አትመስይኝም። በጣም ድብቅ እየሆንሽ ያለሽ በእውነት ነው። ቁም ነገር አትሳቂ ስልሽ በጣም ድብቅ የሆንሽበት ነገር አለ ስልሽ አንዳንዴ ይፋ ማድረግ ያለብሽን ነገር ይፋ ማድረግ አለብሽ። ጭራሽ ድብቅ እየሆንሽ ነው።
አይደለም። ወይኔ በእናትህ ምንድን ነው ያደረኩት? እኔ እኮ ምን አድርጌ ነው ማለት ምንድን ነው
ስልሽ አሁን ምንም የሚደበቅ ነገር እኮ አይደለም ይሄ ነገር። ግዴታ ይዘን መምጣት አለብን ያንን ነገር።
አዎ በቃ እኔ መረዳት ፈልጋለሁ። አንዴ ማለት በጣም እንትን እኔ በጣም እየታገስኳችሁ እኮ ነው። እውነት በጣም ነው እያናደዳችሁኝ ያላችሁ። እኔ እንደዚህ ትዕግስት የለኝም ጌታ። አንተ ማለት አንተንም በጣም ነው ማከብር፣ እሷም አሁን ነው ገና የመጣችሁ፣ ለዛ ብቻ ነው ዝም ያልኳችሁ እንጂ እኔ እንደዚህ ማለት ነው።
የምሬን እኮ ነው ቁም ነገር። አንቺ አገልፍጭ እግዚአብሔርን ቁም ነገር ነው የማወራው። አንዳንዴ ቁም ነገር ሳወራም ዝም ብለሽ አሳቂ። ሰዎች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ በጣም በጣም የሚገርም ከባድ ነገር ይዘን መተናል። እኔና ያቡ እንግዲህ ያው ሄለን ብዙ ጊዜ ብዙ ነገሮችን ትደብቃለች፣ ለሰው ይፋ አታደርግም። በተለይ ደግሞ ለቤተሰቦቿ ያ ሁሉ ቤተሰብ እንግዲህ ዩቲዩብ ላይም ቢሆን የተለያዩ social media ዎች ላይ ያ ሁሉ ቤተሰብ ይዛ ብዙ ነገር ደብቃን እስካሁን ድረስ ቆይታለች እና ይህንንም አስመልክቶ ያቡዬ እንግዲህ ለረጅም ጊዜ በሚባል ደረጃ እዚህ አልነበረችም እና አሁን ከመጣች በኋላ ግን ያንን ነገር ይፋ ማድረግና ለሰው ግልጽ ማድረግ ይኖርባታል። በዚህ ልክ ድብቅ መሆን የለባትም በሚል ዛሬ አንዳንድ ነገሮችን መናገር እንፈልጋለን። በዛም አጋጣሚ እሷ ለደበቀችው ነገር ደግሞ የሚሆን ስጦታ ይዘንላት መጥተናል እና ይሄ ስጦታ ለደበቀችው ነገር ይፋ ካደረገችው እዚህ ውስጥ ያለው ነገር ለዛ በጣም ይጠቅማታልና ደህና ነገር ይዘን መተንላታል። ያንን ነገር ደግሞ እሷ በደንብ ይፋ አድርጋ ለህብረተሰቡ እንደምታሳውቅ ተስፋ እናደርጋለን። ብዙ ለፈለፍኩ ይመሰለኝና እሷ ደግሞ እስኪ አንዴ ራሷን ታስተዋውቅልንና።
እሺ ሰላም የሄሉ ቤተሰቦች እንዴት ናችሁ?
ያዢ ያዢና በደንብ በቃ አለ።
እሺ።
ካሜራ አዲስ ነው፣ ለዛ ነው እኔ ተጋቢ።
የአብስራ መቻል እባላለሁ። የሄለን አንዷ ምርጧ በፊት ጓደኛዋ ነኝ፣ የረጅም ዓመት ጓደኛዋ ነኝ እና እኔን አታውቁኝም። በእርግጥ አሁን ግዴታ ስለሆነብኝ ነው የወጣሁት እና ዛሬ የምንናገረው ነገር አለ። እንግዲህ እዩ በደንብ አብራርተ እነግራቸዋል።
ያንን ነገር ይፋ ማድረግ እንፈልጋለን። ብዙ ጊዜ ሄሉ ይህንን ነገር ለብቻዋ ደብቃ በቃ ማንም ሰው እንትን አለ ሳትል ደብቃ ደብቃ ለአመታት ነው ይህንን ነገር የደበቀችው እና ይሄ ነገር ደግሞ እሷንም ብቻ ሳይሆን በእሷ ዙሪያ ያሉ ሰዎችን በሙሉ እየጎዳና እያሳዘነ ያለ ነገር ነው። ይሄ ነገር ይፋ መውጣት ስላለበት ብቻ ዛሬ እኛ አሁን እሷ ሄሉም በቃ ምንም የምታውቀው ነገር የለም፣ ይውጣ በቃ አለበት አለበት። እኔ ያቡ ምናምን ተወያይተን ይሄን ነገር ወስነናል። በቃ ይሄ ነገር መውጣት አለበት አለበት የሚለውን ነገርና እስከ መቼ እንደዚህ ድብቅ ሆና በኔ በልኬ በነገራችን ላይ እኔ ከዛሬ ነገ ይሄንን ነገር ታወጣዋለች፣ ይፋ ታደርገዋለች ብዬ እጠብቃለሁ እና ከነገ ዛሬ ብመለከታትም ባያትም ይሄንን ነገር ይፋ ልታደርገው አልቻለችም እና እሷ ይፋ ማታረገው የምትፈራ ነገር ከሆነ ደግሞ እኔ ደግሞ ደፍሬ ይሄንን ነገር ከያቡ ጋር በመሆን እንደዚህ ጓደኞቿ አጠገቧ ላይ ያለን ሰዎች የወንድሜ የጓደኛዬ እህት ናትና እሱንም አስመልክቶ ይሄ ነገር ይፋ መውጣት አለበት። በቃ ያቡዬ ምን ይመስልሻል?
አዎ ትክክል ነው። ያ እንግዲህ ዛሬ ትሰሙታላችሁ ያንን ነገር። እሷም ትመጣለች፣ በዛም ታያታላችሁ። እሷ በደንብ ታብራራላችኋለች ብለን እናስባለን። እንግዲህ ጠብቁን እና ደውልላት እዩ።
ድብቅነቷ ግን አሳዝኖኛል። ቢሆንም ልደውልላትና ያለውን ነገር እስኪ ምን ሰማ ይሆናል። ለማንኛውም እንደውልላት።
ሄሎ።
ሄሎ፣
አንተ የተመታ ደህና ነህ?
አንቺ ጨቡዲት እንዴት ነሽ?
አለሁ ደህና ነኝ። እንዴት ነህ?
እንዴት ነሽ?
አለሁ ደህና ነኝ። ደህና ነህ?
አለን አለን፣ ሁሉ peace።
አለሁ ደህና ነኝ። ምን ሆናችሁ ነው የጠፋችሁ?
ጠፋ።
ጌታ ሆይ ድረስ።
እንደዚህ ይጠፋል?
አይገርምሻል? እንግዲህ አየሩም ተመቶብን ነው፣ ለዛ ነው።
አየሩ ነው የተመታብህ ወይስ አንተ?
እኔ ሁለቱም፣ እኔም አየሩ አንድ ላይ ተምታታ።
ሁለቱም አዎ ለነገሩ አንተም ከአየሩ ጋር አንድ ስለሆናችሁ ዳመና በቡላ።
በይ በይ ስራሽን ይኸውልሽ፣ አንዳንዴ እንኳን በጤና እስኪ አውሪኝ። ኧረ ሄሉ ታይ ታይ።
ኧረ እኔ አንተን በጤና ማውራት ደስ አይለኝም እኮ በቃ።
ሰሚ፣ የት ነሽ?
ሰፈር፣ ቤት አይደለሁም፣ ሰፈር ነኝ።
ሰፈር ነሽ? እና ዛሬ የሆነ እንግዳ አለና ሊያገኝሽ የሚፈልግ ሰው አለ።
ጥቁር ነው? ጥቁር እንግዳ ነው።
ጥቁር እንግዳ፣ black፣ ድብን ያለ ጥቁር እንግዳ፣ ድብን ያለ ጥቁር እንግዳ።
ብለን እንዳንተ ማለት ነው፣ እንዳንተ።
የምሬ ነው። በእውነት እንግዳ አለ።
ምን?
እንግዳ
ምን እንግዳ?
አንድ እንግዳ አለ አንቺን ሊያገኝ የሚፈልግ።
እሺ።
እና መቼም ነይ እንትን ነን green ኡ የ01 library green።
ምን ጋር?
01 library አወቅሽው? እዛ ጀርባ አቤት አደባባይ ጀርባ ያለው library እሱ ጋር ያለው green የለም?
Green ያለው?
ጀርባ ላይ ያለ green area እኮ ከአቤት አደባባይ ጀርባ library ው ማለት ነው። ዋናው library ው ጋር።
እኮ ከሴ ይሄ ከእንትን ነው። Okay፣ ከሴራና ጀርባ ነው።
ጀርባ፣ አዎ፣ ከሴራና ጀርባ ያለው library እዛ ላይ ያለው green ኡ።
ምን እዛ አስኬዳችሁ እንግዳ ከሆነ ካፌ አይቀመጥም እንዴ?
አይ።
ምን ያስቃል? ጌታ የምሬን ነው።
Green ቦታ ላይ።
አይ ግና green ከሆነ ማቴዎስ አትሄድም? ምን እዛ ያስኬዳችኋል? ጌታ
በጥሞና አንቺን ማውራት የሚፈልግ ሰው ነው። በጥሞና ጫጫታ።
እሺ በቃ መጣሁ። ትንሽ ጠብቀኝ መጣሁ።
ይኸው እንደ ባለፈው ማርፈድ የለም። 10 ደቂቃ።
ወይ ጉድ! መቼ አረፈድኩ ደግሞ? አቤት አቤት!
10 ደቂቃ።
ወገኛ። እሺ በቃ በል እሺ መጣሁ።
ድምጿን አላሰማሽም፣ ምን አልልም። ድምፁን አላሰማሽም ወይም ድምጿን አላሰማሽም። ዝም ብለሽ ነይ።
ኧረ አታሰማኝ። እኔ ስመጣ አያችሁ አይደል? ምንም ወንድም ሆኑ ሴቶች። እሺ በቃ።
እሺ ነይ ነይ።
እሺ እሺ።
አይተሻታል አይደለ? አንድ ቀን እንደዚህ በሰላም አትወራኝ። የምሬን እኮ ነው የምር።
ብዙ የምትቀርበው ሰው እኮ እንደዚህ የሆነ ዝገት ነው እንጂ
ዝገት። ዝገት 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 ነገር።
ከባድ ነገር።
ጭራሽ ጭራሽ ጨቡዲ ጨቡዴ ምናምን በቃ
ያንተ ደግሞ
ወሬያችን እንዳለ የምር በቃ እንዳለ ጨቡዲ ጨቡዴ ምናምን። አይ ግን ስልሽ ግን ያንን ነገር እስካሁን ድረስ ይፋ አለማድረጓ ግን አልገረመሽም?
አዎ፣ የሚደበቅ ነገር አይደለም። የሆነ ሰዓት ላይ መውጣቱ አይቀርም እና ለምን አሁን አይሆንም በሚል ሀሳብ ነው እኔም እንትን ያልኩት። እና ያው በኋላ ከሚወጣ አሁን ያው ሰውም ይታወቃል እንዴት እንደሚሆን፣ ግን ያው አሁን ይሻላል፣ አሁን ይሻላል።
አሁን ይሻላል። ሰው የሆነ እንትን ብሎ ይፋ ከሚያደርገው እኛ ራሳችን እዚሁ ያለውን ነገር ይፋ ብናደርገው ይሻላል።
አሪፍ ነው ብለን ነው እንግዲህ እንዳትታዘቡን።
እንዳትታዘቡን፣ ያው ለጥሩ ነገር ነው እኛም ይፋ የምናደርገው ያንን ነገር።
በመጥፎ እንዳትወስዱ፣
በመጥፎ እንዳትወስዱብን። ለእሷ ነው ዞሮ ዞሮ ጥቅሙ አይደል? ድብቅ ከመሆን ደግሞ ይሻላል።
ይሻላል።
እና ሰዓት ደግሞ ጭራሽ የማታከብር ሰው ናት። የምር ደገፍ ካላለን የምር ደገፍ በይ ደገፍ ካላለን የምር በጣም ነው የምታደክመን።
የሀበሻ ባህሪ ነው።
ቦታውን አታስትደነባበር ምናምን።
እስኪ እንግዲህ እንጠብቃታለን።
ጠብቃታለን እንጂ ግን በሰላም ገባሽ?
አዎ እንግዲህ ያው መጣሁላችሁ።
አይ አሪፍ ነው። እንኳን መጣሽ። የምር ጥሩ ነገር ነው ያደረግሽው። ሀሳቡን ማመንጨትሽ ራሱ እንደዚሁ ማለትሽ
አዎ ይሻላል ከምንም።
በጣም በጣም መልካም ሰው በእውነት ጥሩ ጓደኛ እንደዚህ ነው።
አይ ያን ያክል የሚባል አይደለም።
አይ በጣም ጥሩ ጓደኛ ማለት እንደዚህ ነው። የምር ጀግና። አሁን በቃ 10 ሰዓት ነው የምትመጣው። በለው አሁን መጣች መጣች። ተደበቂ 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 ተደበቂ፣ ፊትሽን አዙሪባት ጭራሽ እንዳታውቅሽ። ምንድን ነው የምትስቂው?
እንዳትገምቺ፣ የምር ገምተሽ አንቺ ጭራሽ አታውቂያትም። ጭራሽ እንዳታውቂያት ተደርጎብሻል።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ
ሰው አድጓል።
ደህና ነኝ እኔ፣ ደህና ነኝ እኔ፣ ደህና ነኝ። ኧረ በደንብ ቀፊያት አንቺ አናፍቅሽም በዚህ።
እሷ ናት እኮ ቶሎ እየለቀቀች እያስቸገረች ነው።
እንደዚህ አጠገብ ላጠገብ ሁኑ እስኪ።
ሌላ ሰው ነው የሚመስለው።
እንዴት ነሽ በእናትሽ?
ወይኔ አንቺ ሴትዮ።
ስንት ጊዜ ሆናችሁ ግን ከተገናኛችሁ?
እውነት በጣም ቆይቷል። ቆየ።
አንድ 2 አመት ነው።
አዎ ቆያል በጣም።
ወይኔ አይ እናንተ።
አይ hello፣ እንዴት ነሽ? ሰውነትሽን ቀና ብሳል እንደማየው።
ታዲያ እንትን
ምን እዛ ምናምን እንዳትዪ፣ ለጥሞና ቦታ ተፈልጎ ነው ይሄ። ለምን ካፌ ምናምን ነገር በቃ።
ለጥሞና ማለት ራስህን አጥተው ነበር።
በነገራችን ላይ ካሜራም አለ። ሰላም በይ።
ሰላም ብያለሁ ነው። ሰላም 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 ብያለሁ መጀመሪያ።
ብለሻቸዋል። በቃ ድገሚላቸው። ሰላም እንዴት ናችሁ ብቻ በያቸው። ናፍቀውሻል።
ሰላም እንዴት ናችሁ ቤተሰቦች? ደህና ናችሁ? እኔ ያለሁ ይመስገን።
አለን አለን። እና ዛሬ የምር በጣም እኔ አድንቂያታለሁ።
አይደለም ግን የሚገርመኝ ነገር ሰው ስታመጡ በካሜራ ኡፍ፣ አይ ከእንቅልፌ ገና አለቀው።
የምር ኧረ
እቤት ነበርኩ ወጥቼ ነው የደወልኩልኝ።
እንቅልፋ ለምን እንቅልፍ አይተኛም አይደል?
ቡታጅራ ስመጣ እንቅልፍ እንቅልፍ ነው የሚለኝ።
ኧረ እባክሽ።
አዎ እውነት።
ኧረ እንደዚህማ ይከብዳል። ቡታጅራ እንደውም ነቃ ነቃ ብለሽ ነው እንጂ ዞር ዞር። አሁንማ ያ በመታልሻለች።
አልወፍር አሉ እምቢ አለ ሰውነቴ አልወፍር።
ያጋጥማል ያጋጥማል። እና አለሁልሽ።
ወይ እንዴት ነህ?
አሁን እኮ ያቡ የሆነ ነገር ብላ ከትላንትና ወዲያ ጀምሮ ስናወራበት ነበርና የምሬን እኮ ነው ቁም ነገር። አንቺ አገልፍጪ እግዚአብሔርን ቁም ነገር ነው የማወራው። አንዳንዴ ቁም ነገር ሳወራም ዝም ብለሽ አሳቂ እግዚአብሔርን።
እሺ አልስቅም በቃ።
የምር ጌታ ነው ይኸውልሽ ያቡ ብዙ ነገር አውርተናል እና ከኔ ጋር ብቻ ሳይሆን ብዙ ብዙ ነገሮች ስለ ባንቺ በኩል ያነሳቻቸው ሀሳቦች አሉና እነዛ ሀሳቦች የምሬ ነው። ምናልባት ካሜራ አጥፍቶ ማውራትም ካለ ምንም የምትፈሪው ነገር የለም አይደል?
ምን
በቃ አይ ስልሽ የሆነ ካሜራ አጥፍተን ማውራት ካለብንም ማውራት አለብን
እኮ። ምን
ብዙ ነገሮች እኛ ይህ አሁን አንቺ በቃ ውስጥሽ እንትን እያለ ከላይ የምትስቂው ነገር አለና ያ ነገር ደግሞ ብዙ ነገሮችን cover እያደረግሽ ያለሽበት ሁኔታ ነው ያለው እና ብዙ ነገሮች እኔም ያበም ተነጋግረናል ብዙ ነገሮች እና አንቺ ከኛም ከኛ እናውቃለን እኔም እሷም እናውቃለን፣ ግን ቤተሰቦችሽን የአንቺን ቤተሰቦች ብዙ ነገር ደብቀሻቸዋል። ያንን ነገር እንደ ግሌ ስልሽ ይሄን ያህል ድብቅ ሰው አትመስይኝም። በጣም ድብቅ እየሆንሽ ያለሽ በእውነት ነው። ቁም ነገር አትሳቂ ስልሽ በጣም ድብቅ የሆንሽበት ነገር አለ ስልሽ አንዳንዴ ይፋ ማድረግ ያለብሽን ነገር ይፋ ማድረግ አለብሽ ስልሽ ሁሌ እንደዚህ በድብቅ እንትን ማለት ይከብዳል። ያ serious የምሬ ነው ስልሽ አንዳንዴ ነገሮችን ይፋ አድርጊ።
የምር ነው።
በእውነት የምሬ ነው። ያ አንዳንዴ እሷም እንትን ብላለች።
ምን አድርጌ ነው?
ምንድን ነው መሰለሽ እኔ አሁን ይሄንን ያደረገ ማለት ይሄ ነገር እንዲሆን ያደረኩት በመጥፎ ምናምን ያው ታስቦ አይደለም። ያው የተደበቀ ነገር እንዴት እንደሚጎዳ ያው cover ብዙ ነገር ምናምን ትቸገሪበታለሽ እና የሚደበቅ ነገር ያው ረጅም ጊዜም ቢፈጅ ምናምን የሚወጣ ነገር ስለሆነ ያን ያክል እንትን አይልሽም ብዬ አስባለሁኝ እና በመልካም እንድትወስጂልኝም እፈልጋለሁኝ እና እስቲ እዩ ነገራት
ግልጽ አድርጊ በእውነት። አይ ደብቀሻል ስልሽ አንቺ አይምሮሽ እያወቀ ሁሉ ነገርሽ እያወቀ የደበቅሽው ነገር ደግሞ ምናልባትም አንቺ የሆነ ያንን ነገር የደበቅሽው ነገር ለመሸፈን ሌላ ሌላ ነገር ስታደርጊ ሌላ ነገር እንትን ይልብሻልና።
አይደለም ያ አንደኛ ረጅም ጊዜ ነው ከተገናኘን ማለት ዛሬ ደግሞ እኔ ሳቅፍሽ ምናምን ስልሽ ተቀይረሽብኛል።
ማለት ምንድነው ችግር አለ ያረኩት ነገር
አዎ በጣም ደብሮኛል። እኔ አሁን በቃ የሆነ በቃ ቪዲዮ ላይ ስትመጪም አሁን ከነገ ዛሬ ነገር ይፋ ታደርገዋለች፣ ያብም ሁሌም ታየዋለች። እንዴ ዛሬ ይፋ አልተደረገም፣ ከነገ ዛሬ በተለይ ሐዋሳም ስትሄጂ ራሱ እዛ ቢያንስ እንኳን ከኛ ራቅ ብለሽ ያንን ነገር ይፋ ታደርጊዋለሽ ብለን ነበር ያሰብነውና እቺ ደግሞ ጭራሽ ድብቅ እየሆንሽ ነው።
አይደለም። ወይኔ በእናትህ ምንድን ነው ያረኩት? እኔ እኮ ምን አድርጌ ነው ማለቴ ምንድን ነው
ስልሽ አሁን ምንም የሚደበቅ ነገር እኮ አይደለም ይሄ ነገር።
አሁን ምንም የሚደበቅ ነገር እንደነገርኩሽ ያው ጊዜ ያወጣዋል በሚል ነው ቀድሞ መናገሩ ይሻላል ብለን ነውና ያን ያክል እንደዚህ አንቺም እንደዚህ ተጨናንቀሽ ምናምን ከሚሆን ለምን በዛውም ነፃነትሽን ይሰጣል በሚል ነው ይሄ ነገር እና እስኪ ካንቺ አንደበት ቢሆን ጥሩ ነው፣ መልካም ነው።
ምን አድርጌ በጣም አሁን ለምሳሌ ለሰዎች እንዲያውቁት የማትፈልጊው ነገር አለ ውስጥሽ
ማለት ምን አጥፍቼ እኮ። እኔ ካልነገራችሁኝ ይሄ ነው ማለት ይሄ ነው ብዬ የምናገረው ምን ነገር አለ? ስለ ምን አይነት ነገር ነው? ምን ነገር ነው? እዩ ደግሞ
ስልሽ ወተት ነጭ ነው፣ ወተት ነጭ ነው ካልተባለ እግዚአብሔርን አንቺ
ኧረ እኔ ደበረኝ እንደዚህ ነው እንዴ አንተ
ስልሽ አይደለም፣ ቁም ነገር ነው። ቁም ነገር ላይ ቁም ነገር ነው። እኔ serious ከሆንኩኝ serious ነው። ቁም ነገር ከሆነ ቁም ነገር ነው ከሆነ ቀልድ ነው አይደለም ስልሽ እኔ እንደዚህ ይህንን ነገር ነካክቶ ይህን ነገር ተናገሪ ብዬ ማለት ይደብራል።
እኮ። እሺ ቁም ነገር
ራስሽ ውስጥሽ ላይ ያለ ታውቂዋለሽ።
ምንድነው ማውቀው? እዩ ምንድነው ማውቀው ነገር አለ? እኔ
ልትከራከሪ ነው ሄሉ። ውስጥሽ ያውቀዋል እኮ። ውስጥሽ እያወቀ ለምንድን ነው ድርቅ የምትይው?
ይሄ የሚደበቅ ነገር አይደለም። በቃ ትልቅ ነገር ነው።
ጓደኞች ራሱ
ትልቅ ነገር ነው ወይም ትንንሽ ነገር ምናምን
እኮ። እሺ ምንድነው ያጠፋሁትን ችግሬን ማለት እኔ ለሚዲያም ለይሄ ለምንድነው ለሌላ ሰውም የደበኩት ነገር ምንድነው? እሺ ንገረኝ።
አለ ታውቂዋለሽ። ሲጀመር አሁን የሆነ በቃ አለ አይደለ ስልሽ የሆነ ለምን እኔ አንዳንዴ ሰው ውስጡ መናገር የሆነ አለ የደበቀው ነገር ይሄ ነገር እስካልተባለ ድረስ ማይናገሩ ጸጥ የሚለው ነገር አለ።
እዩ እኔ እየደበረኝ ነው ልሄድ
ነው። እንደዛ ከሆነ እሷም ያብም እንግዲህ ከዛ ድረስ ለፍታ መታ ላግኛት ብላ ጓደኛዬ ምናምን ነገር ብላ መታ የሆነ ነገር ይዛልሽ መታለች። ምናልባት እኛ መናገርም ከደበረሽ ያንን ነገር ይፋ ማድረግም ከደበረሽ ምናልባት እዚህ ላይ ያለውን ነገር ስትመለከቺ ለአንቺ የሚጠቅምሽ ነገር ነው ስልሽ የሆነ አንቺ ስለደበቅሽው ነገር ይፋ የሚያደርግ ነገር ነው እዚህ ውስጥ ያለው። ምናልባትም በስነ ስርዓት ግልጽ አውጥተሽ ብትነግሪ እንትን የሚል ነገር ነው ስልሽ ለአንቺም የሚጠቅምሽ ነገር ነው። ያ ከዛ ድረስ ነው ይዛልሽ የመጣችው ይጠቅምሻል ብላ ነው እንግዲህ። የምሬን ቁም ነገር ይሄንን ስታዩ ያው ይሄ ነው እንዴ ብለሽ ልትይ ነው እርግጠኛ ነኝ።
ምንድን ነው
ያው ካንቺ ቢወጣ አሪፍ ነው ብለን
ካንቺ ቢወጣ ምርጥ ነበረ፣ ግን
ያው ካንቺ አንደበት
ወተት ነጭ ነው ካልተባለ አልናገርም ስላልሽ ይሄ ምልክት ይስጣቸው ለነሱ።
ምንድን ነው ይሄ? ምንድን ነው ይሄ?
ያው እንግዲህ እንድትናገሪ ፍንጭ እንዲሆንሽ እና ይጠቅምሻል
ውስጡ ሌላ ነገር አለ። ውስጡ ሌላ ነገር አለ።
ምንም የለውም። ይሄ ነው
እኮ። ምንድን ነው?
ለምንድን ነው የምትደብቂው? ለምን አንቺ ለምን አትናገሪም? እሱን ራሱ ያው በቃ ፍንጭ ይሆንሻል። በስነ ስርዓት ምንም ነገር የለውም። አትበርበሪ በቃ ይጠቅምሻል።
አይደለም አላደግሽም እያላችሁኝ ነው።
አትደብቂ፣
በቃ ተናገሪ።
ይበቃል። እዚህ ጋር ይበቃል። አትደብቂ፣ አትደብቂ። ግልጽ
በቃ ተናገሪ።
አይደለም ማለት አሁን እያላችሁኝ ያላችሁት ልጅ ነሽ አላደግሽም ነው። ይሄንን ስጦታ እና
አይደለም፣ አይደለም። በቃ ተናገሪ። ለምንድን ነው የማትናገሪ?
ግልጽ አድርጊው፣ አትደብቂ። በቃ ግልጽ አድርጊው። ይሄው ጡጦ አመጣን አይደል እንዴ? ጡጦ ምንድን ነው ትርጉሙ? ምንድን ትርጉሙ?
ነው
እነሱ ራሱ ይረዱታል። ምንድን ነው ትርጉሙ?
አይ
ይፋ አድርጊ። በቃ የሆነ ነገር አለ፣ ያንን ነገር ይፋ አድርጊ
እኮ። አሁን ለምሳሌ ጡጦ ስትሰጠኝ ለኔ ማለት ህፃን ነሽ አላደግሽም ነው።
ይፋ አድርጊ። ይሄ አይደለም የማይመስል ነገር።
ጡጦ የሚሰጠው ለህፃን ልጅ እኮ ነው።
No
እዩ ለህፃን ልጅ አይደለም።
ላንቺ አይደለም፣
ላንቺ አይደለም፣
ላንቺ አይደለም። እሺ ለማን ነው?
አሁንም ግዴታ ይዘን መምጣት አለብን ያንን ነገር።
አዎ በቃ እኔ መረዳት እፈልጋለሁ። አንዴ ማለት በጣም እንትን እኔ በጣም እየታገስኳችሁ እኮ ነው። እውነት በጣም ነው እያናደዳችሁኝ ያላችሁ። እኔ እንደዚህ ትዕግስት የለኝም ጌታ። አንተ ማለት አንተንም በጣም ነው ማከብር፣ እሷም አሁን ነው ገና የመጣችሁ፣ ለዛ ብቻ ነው ዝም ያልኳችሁ እንጂ እኔ እንደዚህ ማለት ነው ሲጀምር። ማለት ምን ማለት ነው? ጡጦ መስጠት አንደኛ አላደግሽም ህፃን ነሽ ነው
አይደለም።
እኛ አላልንም
እኛ እንደዛ አላልንም።
ይኸውልሽ ታውቂዋለሽ፣ ውስጥሽ ያውቅሻል። መጀመሪያ ምልክት ሰጠንሽ እምቢ አልሽ። እንደገና ደግሞ አንዳንድ ነገር ተናገረን እምቢ አልሽ። ይኸው ይሄንን ሰጠንሽ። አሁን
ካንቺ አንደበት ይውጣ ብለን ነው
እኛ ከምንናገረው አንቺ ይፋ አድርጊ። ምክንያቱም አንቺን ይጠቅምሻል።
ይኸውልህ እሄዳለሁ፣ እውነት እሄዳለሁ። አክብሬያችሁ ስለቆምኩ ነው። ይኸውልህ እሄዳለሁ።
ይሄም እኮ ስለ ራስሽ ህይወት ነው፣ ስለኛ አይደለም። ንገራት።
አንቺ ንገሪያት።
ኧረ አንተ ንገራት።
አንቺ ንገሪያት። በእውነት እኔ ስላልሰማችኝ አንቺ ንገሪያት።
አይ አንተ ንገራት በእናትህ።
ሄሉ በቃ እኔ በቁም ነገር ይኸውልህ ልነግርሽ ነው
እኮ ንገረኝ። እኔ ምንድን ነግረኝ ነው?
በቃ ስለ ልጅ።
የምን ልጅ?
አንቺ ደግሞ አሁንም ትከራከሪኛለሽ። ስለ ልጅሽ ነው።
ኧረ በእግዚአብሔር አታስቀኝ።
አንቺም አታስቀኝ አለሽ አይደል እንዴ ልጅ? አንቺ ለምን እንደምትደብቂ? እስካሁን የደበቅሽ አይበቃሽም?
ማለት ዛሬ ወይ አሞሃል፣ ማርያምን የሆነ ነገር ሆናል። ምንድን ነው የሆንከው?
ያውቃሉ እኮ ሁሉም እኮ እንዳለ እኮ የተወሰኑት እኮ የሚያውቁ አሉ። እኛም ንገሪያቸው ስለ ልጁ። እኔ በቃ እንደዚህ እንደዚህ ያለሽ ነግሬሻለሁ። ንገሪያት አንቺ ስለምታውቂው ነገር በሙሉ።
ለምንድን ነው በቃ የማትናገሪው? እኔና አንቺ የምናውቀው እስካሁን ድረስ ራሱ እንዴት እንዳልተናገርሽ አላውቅም።
ኧረ ምን ሆናችሁ ነው ግን ዛሬ? ማለት ያብ ግን እኔ እንደዚህ ስትመጪ ምናምን እውነት ጠብቄ ነበር በጣም ታውቂያለሽ። ግን እንደዚህ አልነበረም የጠበቅኩሽ።
አንዴ እኔ እኮ የሆነ ነገር ነው። እኔ እኮ ያጠፋሁት ጥፋት አይደለም፣ ምንም እንትን ያደረኩት ነገር አይደለም። ያው ወደፊት ከሚወጣ አሁን ቢወጣ ይሻላል። ከራስሽ አንደበት ይስሙት ብዬ ነው ከሰው ከሰው ከሚሰሙት።
ንገሪኝ ያብ ምንድን ነው?
የ4 አመት ልጅ እንዳለሽ ንገሪያቸው።
ኧረ በእግዚአብሔር አታስቂኝ። የ4 አመት ልጅ
ለምን ትደብቂያለሽ? በቃ አሁን እኮ ይፋ ሆነ አይደል?
ይፋ አድርጊው።
በቃ አምነሽ ተናገሪ።
ልጅ አለሽ።
ልጅ ደግሞ ያድጋል።
ባለፈው ይዘሽው የነበረው ልጅ እናንተ ቤት ስንመጣ ምንድን ነው ወደ ላይ
ኧረ ተው በእግዚአብሔር የምራችሁ ነው?
ለምን
ሄለን በእናትሽ አዎ
የሰጣችሁ ይዘሱ ነው። እውነት እያስደበራችሁ ነው። የምን ልጅ ነው?
ያ የወለድሽው የዛሬ ስንት እኔ ራሱ ምንድን ነው የሆነ ጊዜ ላይ እንደውም
ከምን ማን ነው ማለት ከማን?
እኔ እሱን አንቺ ነሽ የምታውቂ ከማን ይሁን ከማን።
እኛ የምናውቀው አይደለ። እኛ የምናውቀው እኮ ልጅ እንዳለሽ ብቻ ነው እኔ የማውቀው። ታውቂያለሽ። ለምንድን ነው ቆይ እንደዚህ በድብቅ ነው?
በቃሽ በኢየሱስ አይ በቃ አሁንስ አበዛሽ።
እንዴ?
በቃ እኔ ግልጽ በቃ ንገሪያቸው። እኔ ግዴታ ቪዲዮ ይዤ መምጣት የለብኝም ልጁን ማለት ነው።
እዩ ስነ ስርዓት
የምሬ ነው። ነይ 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 እግዚአብሔር እግዚአብሔር አንቺ ፊት አቀላ ገብርኤልን የምር ገመኝ
ሂድ
መድኃኒዓለም
እኔ እኮ እንዴት እንደያዝኩት እኔ ነኝ የማውቀው።
አንቺ እግዚአብሔርን ጭንቅላቴን ያመመኝ በእውነት እግዚአብሔርን ሄልዬ ኧረ ይክፋሽ እግዚአብሔርን እግዚአብሔር የኔ እናት የኔ እናት ወይኔ እግዚአብሔር ዘና በይ ዘና በይ እግዚአብሔርን ደበረሽ እንዴ? አይ እንዳይደብርሽ እግዚአብሔር
አይደለም እኮ
እግዚአብሔር
እዩ ግን ትችላለሽ፣ ትሰራለሽ።
ገና መተሽ ገና መተሽ
የእሷ ሀሳብ
የራስ ሀሳብ ነው። ስንገናኝ ልጁ አደጋለች።
ልጁ አደገ።
እግዚአብሔርን ቆይ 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 ገብርኤልን የምር ሄሉዬ እግዚአብሔርን በጣም በጣም ያው በቃ እስክታገኝ ጓጉታ ነበረ። ቀደም serious የገጨችው ትንሽ እንትን ብላ ነው። እግዚአብሔር በጣም እግዚአብሔርን ንፍቅ ብላሽ ነው የመጣችው። እግዚአብሔርን በጣም ማለት ነው።
እኔማ ስሜት
ምን እንደሆነ ታውቂያለሽ? እግዚአብሔር ሄሉ ቲክቶክ ላይ ነው ምናምን አይታ ነበረና ከዛ ሄሉ ልጇስ እንዴት ነው ምናምን ብላ ስትልኝ ለምን በዛ prank አናረጋትም አልኩኝ። እግዚአብሔርን ልጇ ነው ቲክቶክ ላይ ማለት ነው የ fake የሚሰራላ እንደዛ ተሰርቶ ጌታ ወለደች ልጅ ሄሉ ልጅ ወልዳለች።
Okay፣ ልጅ ወልዳለች።
እግዚአብሔር ለዛ ነው።
ስትናደጂ ግን በጣም የምታምሪው።
ጨሰች እዚህ ጋር ቀላ ምናምን ካርቱኑ ራሱ አሁን በዚህ አሁን ልጅ አይችልም።
ደግሞ ምን አይነት
እግዚአብሔር በዚህ ካርቱን እግዚአብሔር የተንኮል ጥግ እግዚአብሔር ያ እኔ ምን ተንኮለኛ ነኝ? ያ እግዚአብሔር ሰላም። በነገራችን ላይ ሄሉ ምርጥ እህታችን ናት። የምር እንደዚህ አትደብቅም። ሀቀኛ ከምንላቸው ሰዎች ውስጥ አንደኛዋ ናት። እሷ ናት የፈጠረችው። ምን ተሰማሽ?
ኧረ ተወኝ።
ምን ንገሪን፣ ንገሪን። እግዚአብሔርን ምን ተሰማሽ? ነዚ ምን ተሰማሽ?
አይደለም። አይደለም።
ምን ተሰማሽ?
አይደለም፣ እውነት ማለት ነው። አንደኛ ማለት ነው ከሱ ጋር ስንሞላለጭ ነው የኖርነው። ስንሰዳደብ አንድ ቀን ጤነኛ ወሬ ሳናወራ ነው ማለት እንትን ያለው። እንደዛ ስለሆነ እዚህ ስመጣ serious ሲሆንብኝ አንቺም ደግሞ ማለት ነው ከመጣሽ ደግሞ በዛ ላይ አልተገናኘንም ታውቂያለሽ። ከዛ እኔ የጠበቅኩት በቃ አንቺ መሆንሽን ሳይ በቃ ደስ ብሎኝ ምናምን እንደዚህ ያቅፍሻል ደግሞ ና እንዴ ሰላም ያለች ምናምን ብላ ሰላም ስትለኝ ማለት በቃ የሆነ ውስጤን የሆነ ነገር ተሰማኝ ማለት ነው።
እንዴ
አንተ ደግሞ አፈር ብላ።
እግዚአብሔር ኧረ ተው አፈር ብላ ገና የእሷ ነው የእሷ ነው የእሷ ነው።
አይ ደግሞ ባለፈውም ጠርጥሬ ነበር። አንተ ግን በዚህ እሷ ስላለች ነው ያልጠረጠርኩት።
የምር በስስ ጎንሽ ነው የመጣሁት።
የተረገምክ።
የምር ያብዬ ግን ነኝ በእውነት ትችያለሽ፣ እግዚአብሔርን ትችላለሽ። የምር ካፌ ያላልንሽ ለዚህ ነው፣ ጫጫታ ስለምንፈጥር እዚህ ይሻላል ብለን።
አሁን ልጅ እባክህ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረት
እግዚአብሔርን
ጀርባውን ሲሰጥ።